ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ተከታዮች፣ እንደምን አላችሁ? በዛሬው ፕሮግራሜ ላይ ደግሞ እስቲ ዝነኛ ሆነው ሃይማኖታቸውን የቀየሩ አርቲስቶች አሉ። ለዛሬ ይዤላችሁ የመጣሁት አርቲስቶች አሉ፣ እነሱን እንከታተላለን ማለት ነው። እንግዲህ ሰላም ተስፋዬ እንደሚታወቀው ከመውለዷ በፊት የሁለት ሃይማኖት ተከታይ ነበረች፣ ክርስትና እምነትና የባሏን እምነት ተከታይ ነበረች። ነገር ግን መሀል ላይ የተፈጠረው ልጅ የትኛውን እምነት ይከተላል፣ የኛን ነው የእሱን የሚለውን ነገር ቆም ብላ አሰብ አድርጋ ወደ ባሏ ሃይማኖት ሄዳለች ማለት ነው። ቀደም ሲል ያው የክርስትና እምነት ተከታይ እንደሆነች ይታወቃል። ሰላም ተስፋዬ በትወናዋ ድንቅ ብቃት ያላት አርቲስት ናት። ያው ብዙዎቹ የሚወዷት ወጣት አርቲስት ናት ማለት ነው። በሁለተኛ ደረጃ ላይ የምናገኘው ሸዋፈራው ደሳለኝ ነው። ሸዋፈራው እንግዲህ ምርጥ ትወናና እንዲሁም ደግሞ የማስታወቂያ ባለሙያ ነው። ቀደም ሲል የክርስትና እምነት ተከታይ እንዲሁም ደግሞ የኦርቶዶክስ ቤተክርስቲያን ውስጥ የሰንበት ተማሪና እንዲሁም ደግሞ ጋብቻውን በኦርቶዶክስ እምነት ስነስርዓት እንደፈጸመ ይታወቃል ማለት ነው። ነገር ግን በአጋጣሚ ብድግ ብሎ ነው ሃይማኖቱን የቀየረው። ምክንያቱም እንኳን ያሳወቀን ነገር ባይኖርም ቀደም ሲል በነበረው ስርዓት አገዛዝ ውስጥም ከኢህአዴግ ጋር የህዝቡን ገንዘብ ቅርጥፍ ቅርጥፍጥፍ አድርጎ በልቷል የተባለ ብዙ ሚዲያዎች ላይ ይዘገብም እንዲሁም ይታማም ነበርና ትክክለኛ ያው ከሱ ይሄ ነው የሚለውን መረጃ ባንሰማም እንግዲህ ተወዳጁና ሳቂታው የማስታወቂያና የትወና ባለሙያ የሆነው ሸዋፈራው ደሳለኝ እንግዲህ ሃይማኖቱን እየቀየረ ሲሆን በሁለተኛ ደረጃ ላይ አስቀምጠነዋል ማለት ነው። እንግዲህ በሶስተኛ ደረጃ ያሉትን አርቲስቶች እናያለን ማለት ነው። ብዙ አርቲስቶች እምነታቸውን የቀየሩ አሉ። በሶስተኛ ደረጃ ላይ አዚዛ አህመድ እናገኛታለን። አዚዛ አህመድ እንግዲህ በትዳር ምክንያት በሌላም ጉዳይ ምክንያት እምነቷን ቀይራለች ማለት ነው። አዚዛ አህመድ እንደሚታወቀው የሁለት እምነት ተከታይ የሆኑ ቤተሰብ ነው የተፈራችው። እናቷ የክርስትና እምነት ተከታይ ሲሆኑ አባቷ ደግሞ የእስልምና እምነት ተከታይ ናቸው ማለት ነው። እንግዲህ ለትንሽ ጊዜ አዚዛ አህመድ ከአባቷ ጋር ኖራ ነበረ። አባትና እናት ተለያይተው በሚኖሩ ሰዓት ማለት ነው። ከሆነ ጊዜ በኋላ ደግሞ ወደ እናቷ መታ የእናቷን እምነት እየተከተለች ትኖር ነበር ማለት ነው። አዚዛ አህመድ እንግዲህ በዚህ የተነሳ ከአባቷ ጋር እስከ ዛሬ ድረስ እንደማትገናኝም እንደማትነጋገርም አባቷም ሌላ ትዳር መስርተው እህቶች እንዳመጡላት ያው እህቶች እንደወለዱላትም ጠቆም አድርጋ አሳልፋለች ማለት ነው። እንግዲህ ቆንጅየዋ አመለሸጋዋ ባለሙያዋ አዚዛ አህመድ እንግዲህ በትዳር ምክንያት ወደ አሜሪካን ትኖራለች ማለት ነው። አሁን ላይ የሶስት ልጆች እናት ናት። አዚዛ አህመድ እንግዲህ እንደሚታወቀው ፊልሙ ኢንዱስትሪው ላይ እንዲሁም ጎበዝ ተዋንያን ናት። በብዙ ቦታዎች እናያታለን ማለት ነው። ነገር ግን ያው ጉዞዋን ኑሮዋን ወደ አሜሪካ አድርጋ አሜሪካ ነው የምትኖረው በአሁን ሰዓት ማለት ነው አዚዛ አህመድ።
በሶስተኛ ደረጃ ደግሞ ዘሪቱ ከበደ እናገኛለን። ዘሪቱ ከበደ እንግዲህ የምርጥ አቀንቃይ ሙዚቃ አቀንቃይ ናት እና ቤተሰቦቿ የክርስትና እምነት ተከታይ ሲሆኑ እሷም የክርስትና እምነት ተከታይ ነች። እንዴት ወዴት እምነት ቀየረች ለሚለው ነገር እንግዲህ አቀናባሪው ኤልያስ መልካ ጋር ያው ሙዚቃ ለማቀናበር በምትሄድበት በዛ ዙሪያ ያሉ ሰዎች push እንደሚያደርጓት እንዲሁም ደግሞ ጥበብ ወርቅዬም እንደዛው ማለት ነው። አንዳንድ ነገር በምንትን በሚሉ ሰዓት በዛን ሰዓት ነው ስለ ጌታ የገባኝ፣ ስለ ጌታ ያወቅኩት የሚልም በአንድ interview ላይ ተናግራ ነበር። እና ዘሪቱ ከበደም እምነቷን ቀይራ ነው የምትኖረው። እንግዲህ ባለቤቷ ደግሞ የእግር ኳስ ተጫዋች ነው። የዘሪቱ ከበደ የእምነት ሂደት ይህንን ይመስላል ማለት ነው። በአራተኛ ደረጃ የምናገኘው ሰገን ይፍጠር ናት። ሰገን ይፍጠር ቆንጅየዋ መልከ መልካም የሆነች ሴት ናት። እንግዲህ የፕሮቴስታንት እምነት ተከታይ ናት። እሷም እምነቷን ቀይራ ነው። ከዚህ በፊት የክርስትና እምነት ተከታይ ነበረች። ተዋናይነት እንደሚታወቀው ያው ዝነኛ ከሚባሉት የምትመደብ አርቲስት ናት ማለት ነው። ውድ ቤተሰቦቼ እንዲህም እንዲህም እያለን እዚህ ላይ ደርሰናል። የመጨረሻውን ደግሞ እናያለን ማለት ነው።
እንግዲህ በአምስተኛ እና በአራተኛ ደረጃ የምናገኛቸው አርቲስቶች አሉ። ቺሊ የሚል የሙዚቃ መጠሪያ አልበም ያላት አርቲስት ናት። እንግዲህ ይቺ አርቲስት ዝነኛ ነበረች። እንዲሁም ደግሞ በማታ ክለቦች ላይም ትጫወት ነበረ አልበም ከማውጣቷ በፊት። ነገር ግን ባልታወቀ ምክንያት እሷን ብድግ ብላ ማይኬን ቁጭ አድርጊያለሁ ብላ ወደ ፕሮቴስታንት እምነት ቀይራ አሁን ላይ የፕሮቴስታንት እምነት ተከታይ ናት ማለት ነው። ድምፃዊ ቺሊ በሚባል የአልበሟ መጠሪያም ነው። ነገር ግን አሁን ላይ የፕሮቴስታንት እምነት ተከታይ ናት። አርቲስቶቻችን በዚህ መልኩም ነው የሄዱት ማለት ነው ወደ እምነቱ። እንግዲህ በመጨረሻ ደረጃ ማስተዋል ወንዶሰን አምጥቼላችኋለሁ። ማስተዋል ወንዶሰን እንግዲህ ጎልታ ደምቃ የታየችው በሰው ለሰው እና ድራማ ላይ ነው። የተለያዩ ፊልሞች ላይም ተውናለች ማለት ነው። ነገር ግን የክርስትና እምነት ተከታይ የነበረችው እሷም አሁን ላይ ወደ ፕሮቴስታንት እምነት ገብታለች ማለት ነው። የተዋንያን የማስታወቂያ ባለሙያም ናት ማለት ነው። ወጣቷና ቆንጅዬዋ መልከ መልካሟ እንስት ማስተዋል ወንዶሰን በዚህ በመሰለ መልኩ እንግዲህ እምነቷን ቀይራለች ማለት ነው። እምነታቸውን የቀየሩ አርቲስቶች በጣም ብዙ ናቸው። ከተዋንያንም ብናይ ከሙዚቃም ብናይ እነ አቤል ሙሉጌታ እና ቶክቻው ብዙ ናቸው። ከቁጥር ስፍር ያላነሱ ብዙ አርቲስቶቻችን በድብቅ በ VIP የመጽሐፍ ቅዱስ ጥናት የሚሰጣቸው አሉ ማለት ነው። በዚህ ላይም እንግዲህ ፓስተር ቸሬ አንድ ወቅት ይፋ አድርጓቸዋል ማለት ነው። እነማን እንደሚከታተሉ እንደሚያጠኑ እንደነበረ ማለት ነው። እነ ሰለሞን ሙሄ ብዙ ናቸው። ብቻ እዚህ ጋር ጠቆም አድርጊያችሁ ላልፈልጋለሁ ማለት ነው።